የሆነ skill ወይም ደግሞ potential ስላላችሁ ብቻ ቢዝነስ አትጀምሩ። በዚህ ቪዲዮ ላይ genuinely እኔ ከ2 ዓመት በፊት ባውቃቸው ብዬ ማስባቸውን አንድ ሰው ወደ ቢዝነስ ከመግባቱ በፊት notice ማድረግ ያለበትን ዘጠኝ step ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ብዙዎቻችን የሆነ skill ወይም ደግሞ የሆነ potential ስላለ ብቻ ቢዝነስ launch አድርገን successful መሆን ይመስላል። እኔም already ወደ ቢዝነስ በገባሁበት ጊዜ የነበረኝ understanding ነበረ። ነገር ግን በቢዝነሱ በምንገባበት ጊዜ notice ማድረግ point ኦች፣ የመጀመሪያው point እኔ ምን market ሊደረግ የሚችል፣ ሊሸጥ የሚችል፣ monetize ሊደረግ የሚችል ምን አይነት skill አለ የሚለው ነገር በደንብ identify ማድረግ አለ። Skill ኣችን ዝም ብሎ skill ሳይሆን monetize መደረግ የሚችል skill መሆኑን understand ማድረግ አለብን። ምክንያቱም እኔ ያለኝ hobby ሆኖ ነገር ግን ሰዎቹ ያን hobby ወይም ደግሞ ያን skill የማይፈልጉት ከሆነ ወደ successful ወደ ቢዝነስ ሊቀየር አይችልም። ምክንያቱም business is all about solve the problem፣ የሰዎችን problem solve የምናደርገው። ስለዚህ skill ን መኖሩ መጀመሪያ check ማድረግ፣ ምን አይነት skill አለ የሚለውን፣ then next ደግሞ ያ skill monetize ይደረጋል፣ የሰዎቹን ችግር እፈታበታለሁ ወይ፣ then ለዛ skill ሰዎቹ ይከፍሉኛል ወይ የሚለውን ነገር በደንብ understand ማድረግ አለባችሁ እንጂ እንዲሁ ያን skill የምታውቁ ስለ ያ በጣም passionate ስለሆናችሁ ብቻ ወደ ቢዝነስ እንቀይራለን ማለት በጣም struggle ያደርጋችኋል ማለት ነው። Always የመጀመሪያው step skill ኣችሁ monetize መደረግ እንደሚችል እርግጠኛ መሆን፣ monetize ማይደረግ ከሆነ ሌላ monetize የሚደረግ skill መማር ይቻላል ማለት ነው። Always በጣም ቀላል ስለሆነ። ሁለተኛው define your niche፣ niche ኣችን define ማድረግ። እኛ የሆነ service ወይም ደግሞ የሆነ product ይዘን በምንሄድበት ጊዜ ለሁሉም ሰው ላይሆን ይችላል የኛ product ወይም service። ስለዚህ ይሄ product ወይም ይህ service ተጠቅሜ የምን አይነት ሰዎችን problem solve ማድረግ የሚለው ነገር በደንብ understand ማድረግ፣ customer ኦች፣ ideal customer ኦች የት ነው ያሉት፣ pain point ኣቸው ምንድን ነው የሚለውን በደንብ understand፣ location ኣቸው የት ነው፣ age ምንድን ናቸው፣ female ናቸው፣ male፣ young ናቸው፣ old generation ነው፣ ምን አይነት እያንዳንዱ ነገር define መደረግ አለበት ማለት ነው። ምክንያቱም niche ኣችን ካላወቀ በኋላ ላይ market ስለምናደርግ ያስቸግረናል። Market የምናደርገው ለእነኛ ሰዎች ነው። ስለዚህ በደንብ የእኛን ideal customer ኦች define አድርገን understand አድርገን መግባታችን በኋላ ላይ ላለ marketing strategy በጣም easy ያደርግልናል ማለት ነው። ሶስተኛው business plan ያስፈልገናል። ምክንያቱም business plan ሲባል ብዙዎቻችን ያለን understanding በጣም ትልቅ የ document ምናምን ነገር fancy የሆነ ነገር ነው የምንጠብቀው። ነገር ግን business plan ማለት simply የእኛን direction shape የሚያደርግልን document ነው፣ reference ኣችን ማለት ነው። ለምሳሌ ጎሌ ምንድን ነው? Short term goal ኤ፣ long term goal ኤ ምንድን ነው? Marketing strategy እንዴት ነው እኔ customer ኦችን ላገኛቸው የምችለው? የኔን product ወይም service market ላደርግ የምችለው በምን አይነት means ነው? Financial source ኤን ምንድን ነው የሚለው ነገር አጠር አድርጎ የያዘ document ቢኖረን more recommend ይደረጋል። ምክንያቱም በኋላ ላይ ያለንን journey smooth ያደርግልናል ማለት ነው። አራተኛው ይህን ሁላ ካሟላችሁ ቢዝነሳችሁን officially launch ማድረግ ትችላላችሁ። ምክንያቱም product ኣችሁን service ኣችሁን define አድርጋችኋል። Customer ኦቻችሁን አውቃችኋል። እንዴት ነው market ማድረግ የምትችሉት የሚለውን ነገር አውቃችኋል። ጎል አስቀምጣችኋል። Finally ቢዝነሳችሁን official launch ማድረግ ትችላላችሁ። ነገር ግን ቢዝነሳችን launch በምናደርግበት ጊዜ እኔ በጣም struggle ያደረግበት የነበረው ነገር ነው ባይዞ ይሄ ምን አይነት ቢዝነስ ነው launch ማድረግ፣ sole ነው፣ PLC ነው፣ LLC ነው፣ partnership ነው፣ ምን አይነት ቢዝነስ ነው የሚለው ነገር በደንብ identify ብታደርጉት ይጠቅማችኋል ብዬ አስባለሁ። ምክንያቱም የቢዝነሱ structure taxation system ላይ እና በኋላ ላይ ቢዝነሳችሁ expand በምታደርጉበት ጊዜ ትልቅ የሆነ የራሱ የሆነ impact አለው። ምክንያቱም እናንተ አሁን የእናንተ ቢዝነስ sole ሆኖ በኋላ ላይ ግን shareholder ልጨምር ብትሉ፣ ቢዝነሳችሁን expand ላድርግ ብትሉ፣ share መሸጥ ብትፈልጉ ላትችሉ ትችላላችሁ። Maybe ያው ህጉ ሊቀየር ይችላል። After all ግን የቢዝነሱ structure expansion ኣችሁ ላይ taxation system ኡ ላይ ትልቅ impact ስላለው የእያንዳንዱን business structure advantage እና disadvantage understand ብታደርጉት በጣም beneficial ትሆናላችሁ። እኔም በኋላ ላይ በጣም ብዙ struggle ካደረኩበት በኋላ masters class ስማር ነው ያወቅኩት እንጂ ቢዝነስ በጀመርኩበት ጊዜ አላወቅኩት ነበር። አሁን ላይ ግን በጣም ቀላል ነው። Free የሆኑ content ኦች አሉ ስለ business structure የምታውቁባቸው። ስለዚህ always የሆነ ቢዝነስ ከመግባታችሁ በፊት የ business structure ኣችሁን በደንብ identify ማድረግ፣ finally register ማድረግ፣ register ሆናችሁ ከሆነ የምትሰሩት። አምስተኛው ቢዝነሳችሁ launch ካደረጋችሁ በኋላ strong የ online presence ያስፈልጋል። Brand ኣችሁን በደንብ build ማድረግ አለባችሁ። ምክንያቱም አሁን ላይ ሰው trust ይፈልጋል። የእናንተ product ወይም service ለመጠቀም ሲመጣ trust ይፈልጋል። Business is all about trust እና relationship ነው። Trust build ካረጋችሁ ማለት፣ strong የሆነ relationship ከ customer ኦቻችሁ ጋር፣ ከ audience ጋር build አረጋችሁ ማለት እናንተ ያው indirectly marketing ኡን እየሰራችሁት ነው ማለት ነው። ምክንያቱም አንድ ነገር እኮ ስንገዛ ሶስት አራት ቦታ ጠይቀን ነው፣ አንድ ሱሪ እንኳን ለመግዛት ሶስት አራት ቦታ ጠይቀን ነው አይደል የምንገዛው? Trust እንፈልጋለን፣ እርግጠኛ መሆን እንፈልጋለን። ስለዚህ የእናንተ service ወይም የእናንተ product በጣም ትልቅ ከሆነ ሰው trust ይፈልጋል። አሁን ላይ በጣም ብዙ አማራጮች ስላሉ ማለት ነው። ስለዚህ እናንተ ኦንላይን ላይ በደንብ free content ኦች deliver በማድረግ ከ audience ኦቻችሁ ጋር በደንብ engaged መሆን፣ brand ኣችሁን build ማድረግ ልክ እንደ አማራጭ የሚቀርብ ነገር ሳይሆን ግዴታ የሆነበት time ላይ ደርሰናል ማለት። ስለዚህ brand ኣችሁ build በምታደርጉበት ጊዜ ከስማችሁ ይነሳል። ስማችሁ በጣም memorable መሆን አለበት። ቀለል ያለ መሆን ይችላል። አበደ ከበደ ነው ነገር በጣም ረጅም ስም ማድረግ የለባችሁ። Memorable መሆን አለበት። ሎጓችሁ ከእናንተ customer ኦቻችሁ ጋር align የሚያደርግ ቀለል ያለ ነገር መሆን አለበት እንጂ በጣም logo ኣችሁን complicated የሆነ abstract ነገር መጠቀም አይጠበቅባችሁ። Message ኣችሁ የሚያስተላልፍላችሁ easy የሆነ ሎጎ መጠቀም ማለት ነው። ምክንያቱም simple ነገር ነው አሁን ላይ የሚፈለገው። ሰው በጣም over complicated የሆነ ነገር አይፈልግም nowadays ማለት ነው። ስለዚህ እሱ መከተል አለባችሁ ማለት ነው። Finally ይህን ሁላ ካደረጋችሁ product ኣችሁና service ኣችሁን አሁን ላይ develop ማድረግ መጀመር ትችላላችሁ። ምክንያቱም every ነገር ቢዝነሳችሁ launch አድርጋችኋል፣ customer ኦቹ ready ናቸው፣ brand ኣችሁን build አድርጋችኋል። ማንን ነው serve ማድረግ የሚችለው የሚለውን ነገር define ካደረጋችሁ product prototype እንደ prototype create ማድረግ፣ develop ማድረግ ትችላላችሁ። ያሊያም ደግሞ የተወሰነ amount of product ወይም service አቅርባችሁ ከምታውቋቸው ሰዎች የእናንተን feedback እየወሰዳችሁ product ኣችሁን ማለማመድ ትችላላችሁ። ለምሳሌ ሙሉ አዲስ አበባን ከሆነ serve ማድረግ የፈለጋችሁት መጀመሪያ ላይ የእናንተ product ወይም service አዲስ አበባን cover በሚያደርግ amount መሆን አይጠበቅበትም። የምታውቋቸውን ሰዎች፣ እናንተ አካባቢ ያሉ ሰዎችን serve በማድረግ ለእነሱ product በመሸጥ market ኣችሁ ማለማመድ ትችላላችሁ ማለት ነው። ስለዚህ product develop በምናደርግበት ጊዜ cost ኣችን፣ profit ኣችን ደግሞ በደንብ check ማድረግ አለብን ማለት። ሰባተኛው consistently promotion ያስፈልገናል። ምክንያቱም ቢዝነስ መስራት ማለት one time journey አይደለም። ወዲያውኑ ወደ ቢዝነስ ውስጥ እንደገባችሁ successful አትሆኑ። ረጅም journey ነው። ስለዚህ continuously promotion ያስፈልገናል። ስለኛ product፣ ስለኛ service በደንብ continuously promote ማድረግ አለብን፣ ማስተዋወቅ አለብን። ምክንያቱም በጣም ጽድት ያለ product፣ በጣም quality የሆነ product ይዛችሁ ሄዳችሁ customer ኦቻችሁ ላይ መድረስ ካልቻላችሁ ወደ ገንዘብ አይቀየርም። ገንዘብ ደግሞ ካላመጣ after all profit የለም። Profit ደግሞ ማይኖር ከሆነ ቢዝነሱ ያሉትን expense ኦች cover ማድረግ አይችልም። Finally bankruptcy hit አድርጎ ቢዝነሱ ይዘጋል ማለት። ስለዚህ continuously ቢዝነሳችሁን promote ማድረግ አንድ ላይ ከ business process ኡ ጋር መካተት ያለበትና ሁሌም መሰራት ያለበት ነገር ነው። እዚህ ጋር እኔ በጣም struggle አድርጌ ስለነበረ ነው። እኛ software development ላይ ነበረ already ቢዝነሳችን focus ያደረገው። እዚህን ከጀመርነው በኋላ promotion አንሰራም። Technical ነገሩ ላይ ነበር እኔም ጓደኛዬ በጣም active ብንሰራ የነበረው እና promotion ስለማንሰራ፣ በደንብ marketing ኡ ላይ ስለማንሰራ customer ማግኘት አልቻልንም። Product ኣችን በጣም ብዙ problem solve ማድረግ የሚችል ነው፣ ይወዱታል። ብዙ customer ም እንደሚኖረው እርግጠኛ ነን። ነገር ግን እኛ customer ማምጣት ካልቻለን፣ promotion ካልሰራን ነው፣ customer ኦቻችን ስለኛ እንዲያውቁ ካላደረግን after all monetize አይደረግም። Monetize ደግሞ ካልተደረገ expense ኦቻችን cover ማድረግ አንችልም። Finally ቢዝነሱ ተዘጋ ማለት። ስለዚህ ሁሌም promotion እንደ secondary ስራ መቁጠር የለባችሁም። Even እናንተ ራሱ ማድረግ ባትችሉ፣ promotion ወይ marketing እናንተ ራሱ መስራት ባትችሉ ሌላ independent የሆነ contractor hire አድርጋችሁ promotion እንዲሰራላችሁ ማድረግ ትችላላችሁ። አሁን ላይ ቀላል። ለምሳሌ የእኛን digital marketing agency hire ማድረግ ትችላላችሁ። ምክንያቱም እኛ promotion ልንሰራላችሁ እንችላለን። ልክ እንደኛ ደግሞ በጣም ብዙ marketing ላይ focus የሚያደርጉ ኤጀንሲዎች አሉ፣ ሊሰሩላችሁ ይችላል። አሁን marketing እንደ example ነው የነገርኳችሁ እና አንዳንዴ እናንተ መስራት ማትችሏቸውን ነገሮች ለሌላ contractor outsource በማድረግ እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። ሁሌም ደግሞ continuously feedback collect ብታደርጉ more recommend ይደረጋል። ምክንያቱም product ኣችሁን launch አድርጋችሁ አንዳንዴ የሚቀየሩ ነገሮች ይኖራሉ። የ customer ኡ ፍላጎት need ኡ ሊቀየር ይችላል። ስለዚህ እንደዛ በሚሆንበት ጊዜ customer ኡ እንዴት ነው የኛ product ወይም የኛን service ከተጠቀመው በኋላ ያለው feeling ምንድን ነው፣ ምንድን ነው ያለው feedback የሚለው ነገር በደንብ closely follow ማድረግ ያስፈልጋል። Follow አደረጋችሁ ማለት እንደየ customer ኡ demand የሚስተካከሉ ነገሮችም ይኖራሉ። Feedback ኡንም ደግሞ consider አድርጋችሁ incorporate ማድረግ ያለባችሁ service ኦች ሊኖሩ ይችላሉ፣ product ኦች ሊኖሩ ይችላሉ። ስለዚህ continuously follow ማድረግ፣ የ customer ኡን feeling፣ የ customer ኡን feedback follow እያደረጉ adjust ማድረግ more profitable ያደርጋል። የመጨረሻው አንድን successful የሆነ business build ለማድረግ የመጨረሻው ማድረግ ያለባችሁ የመጨረሻው ነገር finally ቢዝነሳችሁ scale up ማድረግ አለበት። ምክንያቱም እንደጀመረ የሚቀር ቢዝነስ መሆን የለበትም፣ ማደግ አለበት። ብዙ service wise በጣም አዳዲስ service ኦችን incorporate ማድረግ አለባችሁ። ብዙ geographical area ን cover አድርጎ ለብዙ ሰዎች serve የሚያደርግ ቢዝነስ መሆን መቻል አለበት፣ ማደግ አለበት after all አይደለ። ስለዚህ አንድ ቢዝነስ በጣም አደገ የምንለው በሁለት አይነት means ነው። አንደኛ ብዙ service ኦችን ማቅረብ ሲችል፣ አሁን ላይ ሁለት ሶስት service ወይም ሁለት ሶስት product ከሆነ የሚሰጥ የነበረው service base ኣችሁን product base ኣችሁን ማሳደግ። ሁለተኛው ደግሞ ለብዙ customer ኦች ወይም ደግሞ ለብዙ audience ኦች product ኡን ወይም service ኡ መሸጥ ሲችል ነው። ስለዚህ በሁለቱ አይነት means ቢዝነሳችሁን scale up ማድረግ ማለት ነው። ስለዚህ እነኝን በማድረግ አንድን hobby ያችሁን ወይም ደግሞ አሁን ያላችሁን skill ወደ successful ወደሆነ ቢዝነስ መቀየር ትችላላችሁ። ይህን by the way እኔ ከ2 ዓመት በፊት genuinely ስመኘው የነበረው ነገር፣ ይህን ነገር ባውቅ ኖሮ በጣም successful የሆነ business launch ማድረግ እንደምችል እርግጠኛ ነበር። ቢያንስ struggle አላረግም ነበር፣ ብዙ cost አያደርገኝም ነበር። ስለዚህ እናንተ ይህን ነገር አውቃችሁ ስለሆነ የምንጀምሩት you are lucky። ስለዚህ ለዛሬ የነበረን ቆይታ በዚህ ጨርሰናል። So እነኚህን ዘጠኙን step ኦች implement በማድረግ successful የሆነ business launch እንደምታደርጉ እርግጠኛ ነኝ። ልክ እንደዚህ አይነት educational content ኦች share እንዳደርጋችሁ የምትፈልጉ ከሆነ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you, see you.